ጉዳይ ጋር በተያያዘ ደግሞ ምላሽና ማብራሪያ እንዲሰጡን የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ሰለሞን ፍሳን ጋብዘናል። አቶ ሰለሞን እዚህ ድረስ አክብረውን ስለመጡ እጅግ አድርገን እናመሰግናለን። እንግዲህ ቀደም ብለን እንደተመለከትነውም ከሰሞኑ በተበራከተው የዝናብ ጎርፍ ሳቢያ በርካታ ጉዳት የተከተለ መጥቷል እና በእናንተ ተቋም ይሄ እንዴት ይታያል?
አመሰግናለሁ። እንግዲህ ከሰኔ መጀመሪያ ጀምሮ ነው የዘንድሮ ጎርፍ ጠንክሮ የመጣው። የሜትሮሎጂ ኤጀንሲው የዘንድሮ ክረምት በጣም ጠንከር ያለ እንደሚሆን የሰጠውን ማስጠንቀቂያ መነሻ አድርገን በከተማችን ለጎርፍ ተጋላጭ ይሆናሉ የሚባሉትን ቦታዎች በአጠቃላይ በሁሉም በ11ዱም ክፍለ ከተሞች የመለየት ስራ ነው የሰራነው። ይህን ከለየን በኋላ ለመፍታት ነው ጥረት ያደረግነው። ግማሹ የረጅም ጊዜ ግንባታ የሚፈልጉ ናቸው፣ ረጅም ጊዜ የሚያስፈልጋቸው ናቸው። በአጭር ጊዜ ግን መፈታት የሚያስፈልጋቸውና በጣም አስቸኳዮቹን በወረዳ፣ በክፍለ ከተማና በከተማ በተለዩ ጉዳዩ በሚመለከታቸው ሰባት ተቋማት ነው የመፍታት ስራ እየተሰራ የመጣው። በእኛ በኩል በቀድሞ የተለዩ 161 የሚሆኑ የአደጋ ቦታዎች ነው የነበሩት። ከነዚህ ውስጥ 61ዱ ቶሎ አስቸኳይ መፍትሄ የሚያስፈልጋቸው ናቸው ብለን ወስደን ርብርብ እየተደረገባቸው የሚገኙት፣ ይሄ አሁን አደጋ የደረሰበትን ቦታ ጨምሮ ማለት ነው።
አዎ፣ በመዲናችን እንግዲህ በከፍተኛ ሁኔታ በተለይ በክረምት ወቅት የጎርፍ አደጋ በጣም አስቸጋሪ እንደሆነ ይታወቃልና የቅድመ ዝግጅት ስራዎች ከየትኛውም ጊዜ በላይ ያስፈልጋልና እንደው የቅድመ ዝግጅት ስራዎቻችሁ ምን ይመስሉ ነበር? በተጨባጭስ እንደው ያስቀራችሁት አደጋ አለ ወይ የሚለውን እስኪ ያድርሱ።
አመሰግናለሁ። እንግዲህ የቅድመ ዝግጅት ስራዎቻችን አስቀድመን ነው የጀመርነው። አንዱ ቅድመ ዝግጅት ስራ ብለን የምንወስደው የትኛው አካባቢ ነው ተጋላጭ የሚለውን የማወቁ ጉዳይ ነው። እሱን ካወቅን በኋላ እሱ ላይ ነው ርብርብ የምናደርገው። ባለፈው ዓመት ታስታውሱ እንደሆነ ጀርመን አደባባይ አካባቢ አጋጥሞ የነበረውን አደጋ እንደጨረስን አስቸኳይ team ተዋቅሮ ነው ጥናቱን አዋቅሮ ወደ ስራ ለመግባት የተሞከረው ማለት ነው። ይህን ካደረግን በኋላ በጣም በርካታ ቦታዎች ላይ ራሱ አሁን ባለፈው ዓመት አደጋ የደረሰበትን ቦታ ጨምሮ በጣም በርካታ ቦታዎች ለአደጋ የተጋለጡ ቦታዎችን ማስተካከያ ስራ ሰርተናል። ይህን ስንሰራ የአንዳንዶቹ ሰዎችን እስከ ማንሳት ድረስ ነው። እዛ ቦታ ላይ በተለይ ወንዝ ዳርቻ ያሉትን ሰዎች የማንሳት ስራም ጭምር ነው የሰራነው። ምክንያቱም በምንም አይነት መንገድ ሰው እኛ ነን ወደ ወንዙ ሄድን ነው እንጂ ወንዙ መጀመሪያም የነበረ ነው። ማህበረሰቡ ነው እየሄደ ወንዝ ላይ እየሰፈረ የነበረው ማለት ነው። ያው ስናሰፍርም በጣም በርካታ ጫጫታ ነው እየተፈጠረ ያለው ማለት ነው። ምክንያቱም ሕይወትን ይጎዳል፣ አደጋ ላይ የምትወድቅበት ሁኔታ ነው የሚፈጠረው። ስለዚህም ውጣ ሲባል በጣም በርካታ ሰዎች ለመውጣት ፈቃደኛ ባለመሆናቸው በፖሊስም ጭምር ከዛ አካባቢ ወጥተው የትምህርት ቤቶችና ሌሎች መጠለያ ቦታዎች ላይ እንዲሰፍሩ የተደረገበት ሁኔታ ነው ያለውና የማስተካከሉ ስራ በጥናት ነው እየተሰራ ያለው።
ቅድመ ዝግጅቱ ላይ ግን በደንብ እንዲያብራሩልን እንፈልጋለን። ቀደም ብሎ የሄደው ዘገባ ላይ በአዲስ ከተማ ክፍለ ከተማ ላይ የደረሰውን አደጋ አይተዋል። እዛ አካባቢ የሚኖሩ ነዋሪዎች ለከፍተኛ የሆነ ማህበራዊ ቀውስ እንደተዳረጉ ዘገባውንም ሲከታተሉ ነበርና ዋልታ ቴሌቪዥንም እዛ አካባቢ ተንቀሳቅሶ እንግዲህ አደጋው እንደደረሰም ተመልክቷል። እዛ አካባቢ ላይ እስኪ ደርሳችሁ ምን የመታደግ ስራ ሰራችሁ? እንዲሁም ደግሞ የወቀሳ ስራም ወቀሳም ይደርስባችኋል፣ በቦታው አልተገኛችሁም በሰዓቱ። ስለዚህ እንዴት ሊሆን ይችላል አሁን ካሉት ጋር?
ቦታው ላይ መገኘት እኔን ጨምሮ ቦታው ላይ ተገኝተናል። እኔም ጨምሮ እሑድ ዕለት ነው አደጋው የደረሰው። ዛሬ ማክሰኞ ነው። ዛሬ ማክሰኞ ነው። እሑድ ዕለት ነው አደጋው የደረሰው። ቦታው እንደደረሰ ቦታ ላይ ደርሻለሁ። እኔን ጨምሮ የአጠቃላይ የአዲስ አበባ መንገዶች የኛ በአጠቃላይ ባለሙያዎቹ ማለት ነው። የጉዳዩ የኛ የመድረስ ያለመድረስ ጉዳይ አይደለም። አሁን ይህ አደጋ specifically ይህን ቦታ ስንመለከተው ከመሳለሚያ ከእህል በረንዳ ጀምሮ ቁልቁለቱን የሚወርድ ውሃ ነው። የራሱ የሆነ የውሃ መሄጃ ቱቦ አለው። ይሄ ቱቦ በጣም በተለያየ ቆሻሻ የተደፈነ ቱቦ ነው። ስለዚህ ለአደጋ ያጋልጣል የሚል ነገር ስለነበረን ከአንድ ወር በፊት ነው ቱቦን የማጽዳት ስራ የሰራነው፣ ከላይ እስከታች ማለት ነው። አጸድተን ተከታታይ የነበሩት የጎርፍ አደጋዎች አልገቡም ነበር እዛ የነበረው ማለት ነው። በመደበኛ ፍሰቱን ጠብቆ ነበር ሲሄድ የነበረው። ግን መልሶ ማህበረሰቡ አሁንም በተለይ ከእህል በረንዳ ጀምሮ ያለው ቆሻሻ እየተደፋበት ውሃው ገንፍሎ ነው የወጣው ማለት ነው። መሄጃ አጥቶ ማለት ነው። ይሄ መሄጃ ያጣ ውሃ ቀጥታ የሄደው ወደ መጋዘኑ ነው። መጋዘኑ በጣም ትልቅ መጋዘን ነው። ረጅም ጊዜ የኖረ መጋዘን ነው። መጋዘኑ ገብቶ ግንቡን አፍርሶ እንደዚህ አይነት አደጋ ይደርሳል ተብሎ የሚገመት አይደለም፣ እውነት ለመናገር ማለት ነው። ስለዚህ ቦታው ላይ እንደደረስን ያን መፍረሱን እንዳየን አንደኛው part ነው የፈረሰው፣ ግራና ቀኝ ሌላ ግንብ አለ። እዛ ስር ደግሞ ሌሎች ቤቶች አሉ። ስለዚህ የመጀመሪያ ያደረግነው እዛ ዙሪያ ያሉትን ሰዎች በሙሉ አንስተን ለጊዜው ማረፊያ ቦታ ነው እንዲያርፉ ያደረግነው። ምክንያቱም ሌሊቱን ቢዘንብ ሌላ አደጋ ሊያደርስ ስለሚችል ትናንትና ሰኞ አጠቃላይ ሙሉ በሙሉ ነው ያን ብሎ እንትን ቤት ያፈረስ ነው ማለት ነው። አሁን ስጋት አይደለም አካባቢው ላይ ማለት ነው። ይሄ
አቶ ሰለሞን እዚህ ላይ መጥቀስ ያለብዎት እንደው ቀደም ብሎ ነዋሪዎች እንግዲህ ስጋት አለብን ብለው ሲያነሱ እንደው ቀድሞ ከመድረስ አኳያ አሁን እዚህ አካባቢ ላይም የጎርፍ ተጋላጭነት እንዳለባቸው በተደጋጋሚ ለእናንተ ማሳውቀዋል። ስለዚህ በጊዜው ምን ምላሽ ሰጣችሁ? ጎርፍ ሊወስደን ነው፣ ስጋት አለብን፣ አንሱን፣ ቦታ ቀይሩን የሚሉ የቅድመ ዝግጅት ስራዎች እንዲሰሩ ለእናንተ መረጃ ደርሷችሁ ነበረ። ግን አሁን ከአደጋው መታደግ አልቻላችሁም። በዚህ ላይ ምንድን ነው ምላሻችሁ?
ማንሳት አይደለም መፍትሄው። የሚመጣው ወንዝ አይደለም። በነገራችን ላይ ወንዝ ዳርቻ ያሉ ቤቶች አይደሉም። እነዚህ ቤቶች ከሌሎቹ ጋር ሌሎቹ ጋር እንዳነሳ ነው የሚነሱ አይደሉም። ከወንዝ ጋር አይገናኙም እነዚህ ሰዎች። እነዚህ ሰዎች አሁን ለአደጋ ያጋለጣቸው መደበኛ የዝናብ ውሃ በቦይም ተቀባብለህ የምታወርደው፣ ምክንያቱም ከላይ ወደ ታች ነው ውሃ የሚወርደው። ከመሳለሚያ አካባቢ ቁልቁለት ነው ውሃ የሚወርደው። ያ ውሃ በተሰራለት ቦይ መጥቶ መውረድ ነበረበት። በቦዩ መጣ። ቦዩን የደፈኑት ራሳቸው ማህበረሰቦቹ ናቸው፣ እውነት ለመናገር ማለት ነው። ያ ውሃ ነው ከቦዩ ወጥቶ ይህን አደጋ ያደረሰው ማለት ነው። ማህበረሰቦቹን የራሳቸውን ጥንቃቄ እንዲያደርጉ በጣም በተደጋጋሚ የማንቃት ስራ ተሰርቷል። ራሳቸውን መጠበቅ እንዳለባቸው ማለት ነው። ከዛ ውጪ የሚነሱና ሌላ ቦታ አንስተህ የምታሰፍራቸው ሰዎች አይደሉም። መፍትሄ የሚሆነው ያን ቦይ በተገቢው መንገድ አጽድቶ መደበኛ የውሃ ፍሰቱ እንዲሄድ የማድረግ ጉዳይ ነው የሚሆነው ማለት ነው። ከወንዝ ጋር የተያያዘ ስላልሆነ ከዛ ሌላ የሚሰራ ስራ ስለሌለ፣ ሁለተኛ የረጅም ጊዜ የሚሆነው ያን መንገድ ምክንያቱም አሁን ያለው ቱቦ ከላይ ጀምሮ እስከታች ያለው በወቅቱ አሁን የተሰራ ስላልሆነ አሁን ያለውን ውሃ መሸከም የሚችል አይደለም ቶሎ ስለሚታሰብ በሰፊ ቱቦ የመቀየር ስራ ነው። እሱ ደግሞ ከመንገዱ ጋር አብሮ የአዲስ አበባ መንገዶች ባለስልጣን ፕላን አድርጓል። እሱን የሚሰራው ይሆናል ማለት ነው። በመሰረታዊ ጉዳይ ግን መወሰድ ያለበት የሚነሱ ሰዎች አይደሉም። በጣም በርካታ ማህበረሰብ ነው ያለው። ይህን ቱቦ ካስተካከልከው ከውሃ ጋር ተያይዞ ስጋት ያለበት ሰፈር አይደለም። መደበኛ ኑሮ ነው የሚቀጥለው። ወንዝም አካባቢያቸው ላይ ያለ ስላልሆነ ማለት ነው። ከወንዙ ጋር የተገናኘ አይደለም። የተሳሳተ እንትኑስ እንዳንገባ ነው ይህን እያነሳው ያለሁት። መሰረታዊ ጉዳይ የሚሆነው ቱቦውን አስተካክሎ ውሃው እንዲፈስ መደረግ ግን አለበት የሚለው ነው። አንዱ እሱ ነው። ሁለተኛው ሲነሳ የነበረው ከድጋፍ ጋር ተያይዞ ነው። እነዚህን ወገኖቻችንን አደጋው እንደደረሰ የመጀመሪያ ያደረግነው ማረፊያ ቦታ እንዲያገኙ ነው። ወረዳ አደጋው ተፈጠረ። ቤት ነው፣ ግንብ ነው የፈረሰው፣ ትልቅ መጋዘን ነው የፈረሰው። ስለዚህ እነዚህ ሰዎች ለጊዜው ማቆያ የሚሆን ቦታ እንዲያገኙ ፍራሽ፣ አንሶላ፣ ብርድ ልብስ ለጊዜው ሊጠቀሙባቸው የሚችሉት ነገሮችን እንዲያገኙ ነው የተደረገው። እሁድ ዕለቱኑ ማታውኑ ማለት ነው። ይሄ ከተደረገ በኋላ ትናንትና ሰኞ እንዳልኩት የሚነሱ ሰዎች ተነስተዋል። ሌላ ተጨማሪ አደጋ ግንቡን ስናፈርስ የቀረውን ግንቡና የቤቶቹ ተለጥፎ ተያይዘው የተሰሩ ናቸው። ስለዚህ እቃዎቻቸውን እንዲያወጡ ሰዎቹም እንዲወጡ አድርገን ነው አፍርሰን የማስተካከል ስራ የሰራ ነው። አሁን አደጋ እንዳይሆን የተደረገው እሱ ብቻ አይደለም፣ ተጨማሪ ቱቦም ጭምር ቆፍረን ሰፊ ቱቦ ቀብረናል አሁን ማለት ነው። ዋናው መንገድ እስኪሰራ ድረስ ጊዜያዊ ማስተንፈሻ መስጠት ስለነበር፣
ስለዚህ ችግሩ ተቀርፎላችኋል
አሁን 100%።
አቶ ሰለሞን እዚህ ላይ እንደው ግልጽ ለማድረግ እንግዲህ ቀደም ሲል እርስዎም እንደጠቀሱት 161 የሚሆኑ ቦታዎች በዚህ በዝናብ ወይ በጎርፍ ተጠቂ ሊሆኑ እንደሚችሉ እናንተ ትንበያችሁን አስቀምጣችኋል። 61ዱ ደግሞ አስቸኳይ ድጋፍ ነው ብላችኋል እና በእርግጥም ይሄ ቀደም ሲል ስጋት የቀረበበት አካባቢ በእርግጥም የተለየ ቦታ አልነበረም ወይ ነው። ሁለተኛው ደግሞ እንግዲህ እርስዎም እንደገለጹት ይሄ መፋሰሻ ቦዮች በሙሉ ተዘግተው ነበርና እርምጃ መውሰድ ሲቻል ለምን እስከ ዛሬ ድረስ ተዘግይቶ እርምጃ መውሰድ አልተቻለም የሚለውን ሁለተኛው ነው። በሶስተኛው እንግዲህ በየጊዜው በየዓመቱ በተለይ እንደዚህ አይነት አደጋዎች በጎርፍ አደጋ ምክንያት የጉዳት የሚደርስባቸው ዜጎች ቁጥር እየተበራከተ ነው እና በአየር ትንበያ መሰረት ለምንድን ነው ስራዎችን ማከናወን የማይቻለው? እንዲሁም ከእናንተና ከሌሎች አካላቶችስ ምን ይጠበቃል ከዚህ በኋላ ያለውን አደጋ ለመከላከል የሚለውን እናንሳና እናጠቃለሁ።
እሺ፣ ይሄ የተባለው ቦታ የተለየ ቦታ ነው ለአደጋ። በአደጋ የተለዩ ቦታዎች በሙሉ በተለያየ action ነው ሊፈቱ የሚችሉት አደጋዎች ተጋላጭነታቸው። ይሄ ቦታ የሚለይ የሚፈታው ቦዩን በማጽዳትና መደበኛ ፍሰቱን ጠብቆ ውሃው እንዲሄድ በማድረግ ነው።
ለምን እሱ አልተደረገም?
እሱን አድርገናል። እሱን አድርገን በየቀኑ እኮ ነው ቆሻሻ የሚገባው። ለምሳሌ እሁድ ማታ አጸዳንና አሁን አደጋ ከደረሰ በኋላ ነው የምነግራችሁ። እሁድ ማታ አጽድተን ውሃው መደበኛ ፍሰቱን ሲሄድ አደረ። እዛ ሳር ይሸጣል፣ ቄጠማ ይሸጣል፣ ጠጠር ግንባታ ያለባቸው ቦታዎች አሉ።
ተከታትሎ እርምጃ መውሰድ አይቻልም ነበር?
እንግዲህ አንድ ቦታ ላይ ጥበቃ ማቆም አይቻልም።
ማህበረሰቡ አደጋ የዚህ ቦታ ላይ ቆሻሻ የሚጥለው ራሱ ማህበረሰቡ ነው። ብጥለው እኔ ነኝ የሚጎዳው ብሎ ማህበረሰቡ ነው መጠበቅ ያለበት። በየትኛውም የከተማችን ቦይ ባለባቸው ቦታዎች ላይ ፖሊስ ማቆም አይቻልም። ማህበረሰቡ ነው ፖሊስ መሆን ያለበት። ይሄን ደግሞ በጣም በተደጋጋሚ ተነግሯል። በየአካባቢው የማጽዳት ስራ በአጠቃላይ በከተማ ደረጃ በተከታታይ ነው እየተሰራ ያለው ማለት ነው። ክረምቱ ከመግባቱ በፊት ከግንቦት ወር ጀምሮ ይሄ በአዲስ አበባ ጽዳት አስተዳደር ኤጀንሲ፣ በአዲስ አበባ መንገዶች ባለስልጣን በጣም በስፋት ነው ሲሰራ የነበረው ማለት ነው በየሰፈሩ። መሰረታዊ ጉዳይ የሚሆነው ግን አካባቢውን በእኔነት ስሜት የሩቅ ሰው መጥቶ እኮ ቆሻሻ አይጥልም። ሩቅ ሰው መጥቶ አይደለም ቦዮቹን እየደፈነ ያለው። እነሱም ይናገራሉ እኮ ቦታው ላይ ስለነበር ነው 3 ቀን ሙሉ እና እሱ ነው። ሁለተኛው ቀድሞ ከማጽዳት ጋር ተያይዞም ያልኩት ነው በመነሻ ደረጃ መወሰድ ያለበት። በበጋ ላይ የምታጸጂው አይደለም። ብታጸጂ በማግስቱ ተመልሰው የተለያየ ነገሮች ይጣሉበታል ማለት ነው። አሁን ስናጸዳ እኮ አልቆፈር ብሎ ቦዩ ተደፍኖ ነው ሌላ ቱቦ የቀበር ነው። በማጽዳት ብቻ ነባሩን ቦይ መክፈት አልቻለም።
ከእናንተ ውጭ ይሄንን የሚከታተል ተቋም የለም በመንግስት በኩል?
እንግዲህ የኛ ተቋም የአደጋ ስጋት የሚሆኑ ቦታዎችን መለየት፣ እንዲፈቱ ለሚፈታው አካል መሰጠት፣ መፈታቱን መከታተል።
ለምን አላመለከታችሁም?
ይሄን ያየነው እኮ አልኩሽ እኮ በሙሉ በከተማ ውስጥ በጣም በርካታ ቦታዎች ላይ በቆሻሻ ተደፍኗል። የሆነን አካል መጠየቅ አልተቻለም። በሙሉ የመፍታት ጉዳይ በከተማ ደረጃ ነው ይሄድ ነው ማለት ነው። እሱን የመፍታት ስራ በጣም በርካታ ቦታዎች ላይ መደበኛ ፍሰቱን ጠብቆ እንዲህ ለማድረግ ተሞክሯል።
አሁን ካለን ሰዓት አንጻር አቶ ሰለሞን፣ በተለይ እንዲህ በመዲናዋ በየዓመቱ የጎርፍ አደጋ እንግዲህ የምንሰማው ዜና ነውና በዘላቂነት ለማስቀረት እንደው ምን እየሰራችሁ ነው ከባለድርሻ አካላት ጋር የሚለውና ቀደም ብለው የተከታተሉት ዘገባ ላይ በተለይ አዲስ ከተማ ክፍለ ከተማ ላይ አሁን ሰዎቹን አንስታችኋቸዋል ወይስ እንደተከታተሉት አሁንም አልተነሳንም ከስፍራው እያሉ ነውና እዚህ ላይ ምላሽ ይስጡና እናጠቃል።
መልካም። እንግዲህ ከተማችን ለጎርፍ ተጋላጭ የሆነች ከተማ ናት አዲስ አበባ። እንግዲህ ከእንጦጦ ጫፍ እስከ አቃቂ ድረስ ያለውን ተፋሰስ ማየት ይቻላል ማለት ነው። በጣም በርካታ የራሱ master plan ጭምር የ drainage master plan ጭምር የሌላት ከተማ ናት። ስለዚህ ሁለት መሰረታዊ ጥያቄዎች ናቸው መፈታት ያለባቸው። አንደኛ መሰረታዊ የሚባለው አሁን የተጀመረ መሰረታዊ የ drainage master plan ኡን አስተካክሎ drainage ኡን ማስተካከል ነው። ሁለተኛ ወንዝ ዳርቻ ላይ የሰፈሩትን ሰዎች እንዲነሱ ማድረግ ነው። አሁን ወንዙ ወደኛ አልመጣም፣ እኛ ነን ወደ ወንዙ እየሄድን እየሰፈርን ያለ ነው። ለምሳሌ ዛሬ በጣም በርካታ ቦታ ለማየት ሞክረናል። በጣም በርካታ ቦታዎች ላይ ወንዙ አፋፍ ላይ ነው ሰዎች ያሉት። አፋፍ ላይ መሆን ብቻ አይደለም፣ ወንዙ ውስጥ የተለያየ ቆሻሻ የሚጥሉት አፈር፣ የቤት አፈር ፍራሽ የሚጭነው የሚጥሉ ሰዎች አሉ። የሚያስደፉት የአካባቢ ወጣቶች ናቸው። እሱን ጭምር መገሰጽና ትክክል አይደላችሁ። ምክንያቱም ወንዙ መደበኛ ፍሰቱን እንዳይሄድ ያግደውና ወዴት ይፈሳል? ወደ ማህበረሰቡ እንዲፈስ ያደርጋል ማለት ነው። በጣም በርካታ ቦታዎች ላይ ያለው ችግር እሱ ነው። ስለዚህ እነዚህ ሁለቱ ነገሮች መፈታት አለባቸው በሚል እየተሰራ ነው ያለው። Buffer zone ኦችን አሁን በጣም በርካታዎችን በዚህ ክረምት አንስተናል፣ ወንዝ ዳርቻ ላይ ያሉትን ሁሉንም ለማንሳት ደግሞ በጣም በርካታ ቤቶች ናቸው ያሉት። ተዟዙሯቸው ማየት ይቻላል ማለት ነው። ግማሾቹ በሸገር ማስዋብ የተነሱ አሉ። ሌሎቹንም በጣም የከፋ የከፋውን እያነሳን ምትክ ቦታውን ቤት እየሰጠን ለማንሳት እየተሞከረ ነው ያለው። የሚቀጥል ይሆናል ማለት ነው በዘላቂነት የሚሆነው። ከዛ ውጪ በመደበኛ ፍሳሽ የሚሄደውን ግን በከተማው drainage master plan እየተሰራ ነው። በሱ 100% ሲጠናቀቅና ወደ ስራ ሲገባ ዘላቂ መፍትሄ ያገኛል።
ቅሬታ አቅራቢዎች
እስከዛ የቅሬታ አቅራቢዎቹን በተመለከተ እንግዲህ እንትኑን ማሰብ ነው። እሁድ ዕለት ነው ይሄ አደጋ የተፈጠረው። ዛሬ ማክሰኞ ነው። እሁድ ዕለት automatically እነሱ የፈረሰባቸውን ሰዎች ብቻ ሳይሆን አሁን ግንቡ ሊፈርስ ይችላል፣ ስጋት ይሆናል የሚሉትን ጭምር አንስተን ጊዜያዊ ማረፊያ ሰጥተናቸው
ተነስቷል። አሁን
automatically ተነስተው እንዲሰፍሩ ተደርጓል። እዛ ነው ያሉት ማለት ነው። ድጋፍ እየተደረገላቸው ነው ያሉት። ምናልባትም የእናንተ ባለሙያዎች ማነው ጋዜጠኞች ያረፉበትን ቦታ ሄደው ቢያዩ ጥሩ ነበር፣ የወረዳውን አመራሮች አግኝተው ማለት ነው። እዛ ነው ያሉት። እዛ አርፈው የተቀመጡበት ሁኔታ ነው ያሉት። ትናንትና automatically ቤቱን የማፍረስ ስራ ነው የተሰራው መጋዘኑ። ከዛ በኋላ ወደ ግንባታና ምን ይሆናል ወደሚለው ነገር ተለዋጭ ጊዜያዊ ተጨማሪ ማረፊያ የሚያገኙት ሁኔታ ይመቻቻል ማለት ነው። አጠቃላይ ያለው ነገር ይሄ ነው ይመስላል።
እናመሰግናለን አቶ ሰለሞን ፍስሐ የእሳት አደጋ እና ስጋት አመራር ኮሚሽን ኮሚሽነር ነበሩ። እንግዲህ በተለይ በጎርፍ አደጋ ጋር በተያያዘ ለተነሱ ቅሬታዎች ምላሽ ለመስጠት ነው እዚህ ስቱዲዮ የተገኙት። እናመሰግናለን። ተመልካቾች፣ አሁንም የዋልታ ምሽት ዘገባዎቻችን ይቀጥላሉ።
በኋላ እንመለሳለን። አብራችሁን ቆዩ።